ቤተሰቦችህን ማበረታታት አለብን። እንደ እኔ ልዑልን የናፈቃችሁ ወይስ የልዑልን ደስታ የናፈቃችሁ በሙሉ like subscribe አድርጉኝ። Like አድርጉ። ቪዲዮን ስጀምሩት በ like ጀምሩት። ኤልሳ ብትኖር ኖሮ አሁን በዚህ በአዲሱ አመት ልዑል ሰርጉ ነበር። ይህ አዲሱ አመት እርግጠኛ ነኝ ልዑል ለብዙ ነገር የሚጠብቀው አዲስ አመት ነበር። ምክንያቱም የዛኔ መስከረም አካባቢ ወይስ እንቁጣጣሽ እንጋባለን ብለው ወስነው ነበር። ይኸው እናቱም እንደዛ ብላ ነው ያወራቸው ነበረው። ግን በመሀል እኛ ያልነው ሳይሆን ያው ፈጣሪ ያለው አይደል የሚሆነው። እኛ ያሰብነው ስቶ እሱ ያሰበው ነው የሚሆነው። ስለዚህ ልዑል ኤልሳ ባጠፋ ኖሮ፣ ኤልሳ አቶ ኤፍሬም ባታገባ፣ ያው አገባችው። ሽምግልና ተልኮ ከተደገሰ በኋላ ካረገዘች በኋላ አገባች ነው አይደል የሚባለው አይደል እንዴ? እንደዛ ነው በቃ። የእሱ ካረገዘችለት የአቶ ኤፍሬም ሚስት ናት። ግን በቃ የሆነ እኔ ምን እንደምፈልግ ታውቃላችሁ? ኤልሳ ፊት ለፊት መታ ያለውን ነገር ብታወራ፣ በቃ በዚህ ምክንያት ነው እንዲህ በስልክን ሳይሆን በቃ ፊት ለፊት ቪዲዮ ላይ ቁጭ ብላ በዚህ ምክንያት ነው እንደዚህ ብላ በቃ ያለውን ነገር ፊት ለፊት አውርተው አውርተው ችግራቸው ቢፈቱ፣ ልዑልን በቃ ደስተኛ ቢሆን። ውስጡ ላይ የሚመላለስ ጥያቄ ሊኖር ይችላል። ማናችንም የሆነ ነገር በህይወታችን ላይ ሲያጋጥመን ለምን እንደዚህ ሆነ፣ ለምን እንደዚህ ሊሆን ቻለ የሚል ነገር እኮ ውስጣችን ላይ ይመጣል አይደል? ስለዚህ እንደዛ ሳይሆን የሆነ ፊት ለፊት ቁጭ ብሎ ነገራቶችን ቢፈቱት፣ በቃ በዚህ ምክንያት ነው እንደዚህ የሆንኩት እና በእኔ ላይ ቅሬታ አይደለም ወይ በቃ ለአባቴ ስል ነው። እሷ የራሷ የሆነ ምክንያት ሊኖራት ይችላል። እኔ ሙሉ በሙሉ ቤልሳን አልፈርድባትም። ለምን ሁሉም ሰው የራሱ የሆነ ምክንያት ሊኖረው ይችላል። አንድ ሰው ብቻ አወቀ አንድ ሰው አያውቅም አይባልም። ሁሉም ሰው ልክ እንደ አቅሙ ነው የሚያውቀው። እና ኤልሳ የሆነ ችግር ሊኖራት ይችላል። የሆነ ምክንያት ሊኖራት ይችላል። በቃ ውስጧ ላይ የሆነ ነገር አስባ ይሆናል። እሷ ወይ ለሉል ጥሩ ነገር ነው ያሰበችው። እዚህ ገኛ በክፋት አይተ ነው አውቃ ነው ሉልን ለመጉዳት ፈልጋ ነው። ባይሆን ሉልን ልትጎዳ ባትፈልግ ኖሮ ትነግረው ነበረ፣ case ኡ እሱ ይጀምረው ነበር ብለና ሁላችንም ይሄ ሁላችንም ያልነው ነገር ነው። Comment ላይ ሆነ በቪዲዮ ብንሰራ የምንሰራኛ ሆነ ሁላችንም ያልነው ነገር ነው። ነገር ግን በቃ የሆነ ራሷ ሀሳብ ሊኖራት ይችላል። አንድ ሰው በጣም ከልብ ከልብ የምትወዱ ሰው እኮ ምንም አይነት አደጋ ቢያጋጥማችሁ ያ ሰው ይጎዳብኛል ብላችሁ የሆነ ስጋት ውስጣችሁ ላይ ስለሚያድር የማትናገሩበት ጉዳይ እኮ አለ። ግን እኔ አሁን ከኤልሳን ኤልሳ በሰራችው ጉድ ወይስ ኤልሳ በያዘችው ጉዳይ እኔ የገባኝ ነገር፣ እኔ ለራሴ የገባኝ ነገር፣ በቃ የፈለገ ነገር ይሁን ከጎኔ ያለ ሰው፣ ለእኔ የሚጨነቅ ሰው፣ ይህ የኔ የጎና በቃ የራሴ ሰው ነው ያልኩት ጓደኛም ይሁን ምንም ይሁን፣ አሁን ምሳሌ አሁን ልዑል ፍቅረኛዋ ነበር፣ ለወደፊት ባሏ የሚሆን ልጅ ነበር። ሺ ጊዜ ብወደውም case ኡ ወይስ ያ ነገር ከባድ ነገር ከሆነ መወያየት የመሰለ ነገር የለም። ተወያይታችሁ ነገሩን መፍታት፣ በቃ እንደዚህ ብናደርግ እንደዛ። ለምን አሁን እሷ በዛ ሰዓት ወይ እሱ ይጎዳል ወይ ይገሉታል ወይ የሆነ ነገር ያደርጉታል። ምክንያቱም እናቱ ምን ያክል እንደምሳሳለት በደንብ ጠንቅቃ ታውቃለች። ያ ያስባ ይሆናል። እኔ ሙሉ በሙሉ አልፈርድባትም። በቃ እሱ የሆነ ነገር እንዳይሆን እሱ ከሚጎዳ እኔ የእኔ ቤተሰቦች ስለሆኑ የእኔ ጉዳይ ስለሆነ እኔ ልጎዳ ብላ ያደረገችው ነገር ይሆናል። ግን የበለጠ ልዑል እንዲጎዳ፣ በሱ ዙሪያ ያሉ ሰዎች እንዲጎዱ፣ እናቱ በቃ የሆነ ያልሆነ ስሜት እንዲሰማት፣ በተለይ የልጄ ሰርጋ ያለው የልጅ ልጅ ያለው ሳልሞ ሰርጓ ያለው አግብቶ ያዋለሁ በቃ ወግ ማድረግ ያሳየኛል ባለች ሰዓት ይሄ ነገር ተከሰተ። ያ ከባድ ነገር ነው። ግን የፈለገ ነገር ቢሆን እንደዚህ ከባድ ነገሮችን ሉል ብዙ ሰው በዙሪያው እንዳለ ታውቃለች። ሉል ብዙ ሰው በዙሪያው እንዳለ ታውቃለች። ብዙ ጀግና ልጆች የሚከተሉት የሚያግዙት፣ የወደቀበት የሚወድቁ፣ ሲነሳ የሚነሱ፣ የት ገባህ የት ወጣህ ብሎ ከስርስር የሚከተሉት ብዙ ጀግና ጀግና ወንድሞች እንዳሉት ታውቃለች።
እና በዛ ሰዓት እንኳን ይህን አስባ ቆመ ብላ አስባ ወይ አንድ በቃ ከጥሩ ጓደኛ፣ አንድ ጥሩ ጓደኛ፣ ሚስጥር ጓደኛ። በእርግጥ በአሁኑ ሰዓት ጓደኛ የለም። ጓደኛ በሙሉ ልክ እንደ ልብስ ነው የሚሸጣችሁ። ከፊት ለፊታችሁ ማር ነው፣ ከጀርባ እሾህ ሆኖ ነው የሚመጡት። ግን ወይም በቃ ከእሱ እናት ጋር ምሳሌ አሁን የእሱ እናት የልዑል እናት ምን አለች? ለእሱ ማትነግረው ነገር በሙሉ ለእኔ የምትነግረኝ፣ ብዙ ነገር ለእኔ ታማክረኛለች። እማዬ ይሄ ነገር እንደዚህ ቢሆን እንደዛ ብላ የእሱ ማትነግረው ነገር በሙሉ ለእኔ መታ ነው የምትነግረኝ ብላ ትናግራለች። በዛ ሰዓት እንኳን ለልዑል ይሄ ነገር ልትነግረው ከፈራች፣ ማለት መፍራት ሳይሆን የሆነ እሷ አዝናለት ይመስለኛል። በቃ የሆነ ነገር እንዳያደርጉት እሱ ከሚጎዳ እኔ ብጎዳ ይሻላል ብላ ምርጫዋ አድርጋ ነው። ይሄ በእሷ መንገድ እኮ ትክክል ናት፣ እኔ አልፈርድባትም። ግን ከአንድ ሁለት መድኃኒቱ ብርቱ ነው ምናምን የሚባል ነገር አለ። ስለዚህ ሌላ ሰው ብታማክር ኖሮ ይሻላት ነበር፣ ወይስ እናቱ ብታማክረው ይሄ ነገር እማዬ እንደዚህ ነገር ነበር፣ በቤተሰቦቼ ውስጥ እንዲህ ነገር የተፈጠረ ነገር አለ፣ ምን ላድርግ? እስኪ እንደ እናትነት ምከሪኝ፣ እስኪ እንደ እናት ምን ትይኛለሽ? እኔ የልዑል መናገር አቅቶኝ አይደለም፣ ግን እሱ በዚህ ጉዳይ ላይ ከገባ ሊጎዳ ስለማልፈልግ ነው። ምን እናድርግ ብላ ብትጠይቃት እኮ የልዑል እናት እኮ የሆነ መፍትሄ ትሰጣታለች። አይ ይህ ነገር ልዑል ማወቅ አለበት፣ እስኪ ነገሩ ቁጭ ብለን እንወያይ፣ ከኛ እሱ ሊሻል ይችላል። ለምን ብዙ ሰው ያውቃል። ብዙ ሰው በዙሪያዎቹ አሉ። ብዙ ጀግና ጀግና የሆኑ ልጆች በልዑል ዙሪያ አሉ። ያ ነገር ስለሆነ ይሄ ነገር የልዑልን ንገረው ልትላት ትችል ነበር። ግን እሷ በደፈናው ሙሉ በሙሉ በቃ ሁሉ ነገር ድፍን አድርጋው ነው የተጓዘችው። ያ ነገር ለብዙ ሰው ዋጋ አስከፍሎታል። እሷ የደፈነችው ወይስ ለብቻዋ የምትወጣው መስለዋት ነው መንገዱ የተጓዘችው? ግን መንገዱ በሙሉ ክፍት አድርገው ነው የሄደችው። እሷ በአንድ መንገድ የተጓዘች ነው የመሰላት፣ ግን በየመንገዱ ክፍት አድርገው ነው የሄደችው። ብዙ ሰው በዙሪያው ተጎድተዋል። ብዙ ሰው ልባቸው ተሰብረዋል። የልዑል ልብ ብቻ አይደለም፣ የብዙ ሰው ልብ ተሰብረዋል። አንድ ሰውማ ትክክል ነው፣ ትክክል ነው መንገዱ ነው የሚጓዘው። በቃ ትክክል ነኝ፣ ይሄ መንገድ ትክክል ነኝ፣ ይሄ የማደርገው ነገር ትክክል ነኝ ብሎ የሁሉም ሰው አስተሳሰብ እኮ ትክክል እኮ ነው። ግን አንዳንዴ የእኛ ትክክል ነው ብለን ብናስበው ነገር ሌላ ሰው ሲያዩ ደግሞ ያ ነገር ትክክል ላይሆን ይችላል። እና እኔ በቃ በኤልሳ ላይ ምን ተማርኩኝ? ምኑ ነገር ቢፈጠር በዙሪያ ያለ ሰው፣ በተለይ ለእኔ ያልኩት ሰውን ማማከር የመሰለ ነገር የለም፣ መናገር የመሰለ ነገር እንደሌለ በደንብ ጠንቅቄ የተማርኩበት የኤልሳና የልዑል ጉዳይ። አንድ ሰው የትም አይደርስም። አንድ እጅ አያጨበጭብ እንደሚባል አንድ ሰው የትም አይደርስም። መወያየት የመሰለ ነገር የለም። ስለዚህ ጉዳትም ከጥቅሙ ጉዳቱ ነው የበዛው። በጣም ጉዳት፣ ምንም አይነት ጥቅም የለውም። እሷ ልዑል ማዳኗ ቢሆንም ግን አልቀረለትም እኮ፣ ነገሩ ላይ ገብተዋል። አልቀረለትም እኮ፣ ገብቶ እያንዳንዱ ፈርፍሮ ያወጣቸው ነው። ግን የእሷ መስሏት የባሰ በጣም ልቡ እንዲሰበር፣ መልሶ ሴት እንዳያፈቅር፣ በቃ የትዳር እንዳይለማ እንዳይኖረው ልቡ ተሰብሯል። ያ ነገር ተመልሶ ገና ሌላ ሴት መቅረብ፣ የሌላ ሰው ሴት ማንነት አውቆ ወደ ትዳር ለመግባት በጣም ይከብዳል። ለምን ሁል ጊዜ ሊያስታውሳት ይችላል። ለዚህ እንዲደርስ፣ ጠንካራ እንዲሆን፣ ጎበዝ ሰራተኛ እንዲሆን ያደረገችው እሷ ናት። በዙሪያችሁ የሆነ ሰው ጥሩ ነገር አድርጎላችሁ ዞር ካለ ያ ሰው ቢሞትም ቢኖርም ሁሌ ታስታውሱታላችሁ። ባትደዋወሉም፣ በአካል ባታዩትም ባታገኙትም ይሄ እኮ እከሌ ያደረገልኝ ነገር እኮ ነው፣ በቃ እከሌ እኮ ነው እንደዚህ እንደሆነ የመራኝ ብላችሁ ሁሌ እንድታስታውሱት ያደርጋችኋል። እና ኤልሳ ሁሌ በልዑል ልብ ውስጥ ልትኖር ትችላለች። ሌላ ሴት ልቡ አምኖ ላይቀበል ይችላል። እና ብዙ ነገር ከኤልሳ ህይወትም ከልዑል ህይወትም ብዙዎቻችሁ እንደምትማሩ እርግጠኛ ነኝ። በጣም ጎጂ እንደሆነ፣ የብቻ መጓዝ ምን ያክል ዋጋ እንደሚያስከፍል፣ ከኛ አልፎ ተርፎ መላ ቤተሰቦቻችን የሚጎዳ ነገር ነው የሚሆነው። ቀላል ነገራቶችን እኮ እንችላቸዋለን ብለን እንጓዝ እንችላለን። ግን እንደዚህ ከባድ የሆነ ነገር፣ የሆነ ስር የሰደደ ነገር ከሆነ ከሰው ጋር መሆን የመሰለ ነገር የለም። የእኛ መድኃኒታችን ሰው ቢሆንም የእኛ መድኃኒታችን ሰው ነው። የኤልሳ አባት መርዙ አቶ ኤፍሬም ቢሆንም መድኃኒቱ ደግሞ ልዑል ሆኖ ተገኘ ከፈጣሪ በታች አይደል?
ከፈጣሪ በታች ልዑል ነው የደረሰለት። ልዑል ነው መድኃኒት የሆነው። ልዑል ነው ሐኪም ቤት እንዲገባ ያደረገው፣ እንዲደርስ፣ ካለበት ጭንቅ እንዲወጣ፣ ካለበት ስቃይ እንዲወጣ፣ ካለበት ጨለም እንዲወጣ ያደረገው ልዑል ነው። ግን የኤልሳን አባት መርዝ ግን ወንድሞቹና አቶ ኤፍሬም ነበር። ግን በሌላ በኩል የልዑል ጓደኞቹና ልዑል ደግሞ መድኃኒት ሆኖ ቀረቡለት። መድኃኒት ሆኖ ካለበት ችግር አወጡት። እና ሰው ቢጎዳንም ይጠቅመናል። ሌላ ሰው ቢጎዳን አንድ ሰው ይጠቅመናል። ከሰው ብዙ መራቅ አግባብ አይደለም። ያን ያክል ቀረቤታ ባይኖረንም ከሰው መቅረብ የመሰለ ነገር የለም። በተለይ በዙሪያችን ያሉ ሰዎች የኛ ነገር ያሳስባቸዋል የምንላቸው ሰዎች የሆነ ችግር ሲያጋጥመን መናገር የመሰለ ነገር የለም። እነሱ ጋር የሆነ መፍትሄ ይኖራል። ሙሽ እኛ ጋር ብቻ ሳይሆን እነሱ ጋር መፍትሄ ይኖራል። አስቡት። በዛ ሰዓት የልዑል ብትነግረው ኖሮ ዛሬ ልዑልን እንደዚህም ባልሆነ፣ ዋሴም ባልሞተ። በእርግጥ ቀደር አላህ ነው። ዋሴ እዛ ቀን ሞት ብሎ አላህ ስብሃነ ወተዓላ ቢጽፍበት ነው። ግን ልዑልን በዚህ ልክ ልቡ አይሰበርም ነበረ። ብዙ ነገራቶችን ታስተካክላለች። ግን ሁሉ ነገር ፈጣሪ ያለው ነው የሚሆነው። አሁንም ደግሞ የተሻለ ቦታ ደርሰው እሷም ያለው ነገር አሁን ብዙ ስቃይ ውስጥ ድብደባ ይደርስባታል። አቶ ኤፍሬም ብዙ ያሰቃያታል ተብለዋል እንደሰማችሁ። እዛ ቤት ሰራተኛ ሆና የገባችው ሰራተኛ ሆና ገብታ ግን ሴትን የምትሸጥ እናት ሆና ነው የተገኘችው። ስለዚህ በዚህ ልክን ከሚያሰቃያት ወጥታ ያለውን ነገር በቃ በውስጧ ያመቀችው ነገር ተናግራ ተተንፍሳ ወይ ልዑል ሊቀበላት ይችላል ወይ ላይቀበላት ይችላል። በነገራችን ላይ የዛኔ እናቱ ትምጣ እኔ አርሳታለሁ፣ እኔ ባለኝን ነገር አግዛታለሁ፣ እናት መሆናታለሁ ስትል ጊዜ መምጣት ትምጣ ቤቷ ነው። ነገር ግን እሷና እኔ ካሁን በኋላ አንገናኝም ነው ያለው ነበረው። ግን መቼ የሚጨክንባት አይመስለኝም። ለምን ብዙ ጊዜ ይሄ ማነው አቶ መስፍንን case ሳይጀምሩ በፊት በቃ ስለ እሷ ብዙ ጊዜ ያወራ ነበር። በቃ ጥሩ ነገር ናት፣ ጥሩ ሴት ናት፣ እናትም እህትም ሚስት የምትሆን ናት። ለእኔ ብርታቴ እሷ ናት። ለዚህ እንድደርስ ያደረገችኝ እሷ ናት። ጠንካራ እንደሆነ ያደረገችኝ እሷ ናት። ለሰውን በጎ ነገር እንዳደርግ፣ ለሰውን ጥሩ ነገር እንዳደርግ፣ ለሰው እንድደርስ ያደረገችኝ እሷ ናት። በህይወቴ እሷ ናት ብሎ ሁሉ ብዙ ጊዜ ያወራ ነበር። እርግጠኛ ነኝ አሁን ካለችበት ጭንቅ ብትወጣ ልጅ የፈጣሪ ስጦታ ነው አይደል? ልጅ ልጅ ነው። የአቶ ኤፍሬም ልጅ ቢሆን ያሳድገዋል ራሱ። ግን ቢሆንም ልዑልና ኤልሳ አንድ ላይ የሚሆኑበት ነገር ተመቻችቶ አንድ ላይ ቢሆኑ እኔ በጣም ደስተኛ ነኝ። ልዑልና ኤልሳን አንድ ላይ ሆኑ የምትሉ በ like አሳዩኝ። አሁን like አድርጉ። አሪፍ አሪፍ comment ኦች ደግሞ ጻፉ። አትሳደቡ፣ ችግር የለውም። ብትሳደቡም ለነገሩ እኔ አይለጠፍብኝም እና እወዳችኋለሁ። Bye bye።